የሀገራችን የግብር ስርዓት እንግዲህ ምን እንደሚመስል ባጭሩ አይተናል። አሁን ደግሞ በ hashtag ሽቄ በከተማችን ውስጥ ከሚሰሩ ወጣ ያሉ የንግድ ስራዎች መካከል አንዱን በቦሌ መንገድ ላይ የስዕል ስራውን ከሚሸጥ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ግሩም፣ እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም ነህ?
ሰላም ነው አለው።
አለው። እስቲ እነዚህ ስዕሎች እንግዲህ እዚህ ጋር ደርድረህ ስሸጥ ነው አይደለም የምንተዋወቀው። በጥበብ ስራው ልጀምርና እስቲ ስዕል እንዴት ጀመርክ?
Art ያው normally ልጅ ሆኜ ነበር የጀመርኩት።
እሺ።
በ11 ዓመቴ ነው ስዕል የጀመርኩት።
እሺ፣
ያው art ብዙ challenge እንዳለው ምናምን ነገር ታውቀዋለህ ብዬ አስባለሁኝ።
አውቃለሁ። አዎ።
እና በዛ way ስታስበው ጅምሩን ምናምን ነገር ባልከው lead እና ስጀምር የራስ ራስን ፍለጋ ትወጣና በዛ way ውስጥ ራስን ታገኛለህ።
ታገኛለህ ማለት ነው። እሺ ታዲያ ስዕል ከጀመርክ በኋላ ትምህርት ተምረሃል? በስዕል art ተምረሃል።
Art ተምሬያለሁ።
እሺ እና ታዲያ ይሄንን እዚህ የቦሌ መንገድ ላይ መሸጥ ወይም ማሳየት ሀሳቡ እንዴት መጣልህ?
ሀሳቡ የመጣልኝ በእኛ ሀገር ውስጥ street art አይታወቅም እና አዲስ idea ማምጣት ነበረብኝ እና street ላይ art ምናምን ነገር መጀመር ነበረብኝ።
እሺ
የውጭውን style መከተል አልነበረብኝም።
በዛ በማሰብ። እሺ ስዕሎችን እስቲ ለመስራት ምን ያህል ይፈጅብሃል?
በዛ ማሰብ
ከቀለሙ፣ እንጨት፣ frame ሸራውን እስቲ ስንት ታወጣበታለህ አንድ ስዕል ላይ?
እሱን time ኡን እንትን ማለት አልችልም።
እሺ በአማካኝ
እንደየሞተ ነው። አማካይ ማለት normally ደስ የሚል mood ውስጥ ከሆንክ ምናምን ነገር 1 ሰዓት፣ 2 ሰዓት፣ አንድ ወር፣ አንድ አመትም 10 አመትም ሊሆን ይችላል።
ይፈጃል። ጊዜው ነው አንተ መሰለኝ። እኔ የምልህ ብር ነው ወጪውን ለመግዛት። አሁን እነዚህ ነገሮች አንድ ስዕል ስትሰራ ለምሳሌ ይሄንን ስዕል ለመስራት ምን ያህል ፈጀብህ? በጊዜውን ሳይሆን በብር ስታስብ።
በብር ደረጃ ብዙም አይደለም፣ ብርን አይደለም wisdom ላይ ብር ምናምን ነገር አታካተውም።
እሺ አታካትተው።
የምታካተው አእምሮን የተጠቀምክበትን ምናምን ነው እና ቀለሞቹ expensive ቢሆኑ የተወሰነ ምናምን ነገር ታወጣለህ።
እሺ ታወጣለህ።
አቡጀዴ አለ፣ ቀለሞች expensive ናቸው የተወሰነ ምናምን ነገር እና
አዎ እሺ so እና ስዕሎችስ ስንት ትሸጣቸዋለህ?
እንደየ size ኣቸው እና እንደየ title ኡ ይለያያል።
ስዕሉ አይነት። እሺ title ኡ አላቸው፣ title ትሰጣቸዋለህ። እሺ
ከሴቷ ስንጀምር ምናምን ነገር ከፊቷ ላይ የምታነበው ጥንካሬ ነው።
እሺ
ትዕግስተኛ፣ ጥንካሬ ምናምን ነገር ከዚች ህፃን ውስጥ ታነባለህ።
ይታያል። አዎ
ፊቷ ላይ የተሰራው ጥለት የሚያሳየው ኢትዮጵያዊነትን ነው።
እሺ አዎ ጥበቡን ማለት ጥለቱ። አዎ
ህፃናቶችን ስናስተምራቸው ወይም ስናሳድጋቸው ምናምን ነገር አገርን እናሳያቸው አይነት ስሜት አለው።
ያለው።
ወደ ላይ ስንመጣ ደግሞ የተለያየ ገንቢ የሆኑ ቃላቶች አሉ።
አዎ
እነዚህ ገንቢ የሆኑ ቃላቶች ኢትዮጵያዊነትን የሚገልጹ ናቸው። የተጻፉትም በአረንጓዴ፣ በቢጫ፣ ቀይ ነው የተጻፉት እና
okay እነዚህ ሰው ስለዚህ ይሄ ነገር ስንት ነው የሚሸጠው ለመሸጥ?
ያ እንደየሰው ነው።
እንደየሰው ነው።
Art እንደየሰው ነው።
አዎ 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 አንተ የምታገኝበትን ነገር አሁን እነዚህ ሰርተህ ንግድ ስራውም ወይም እዚህ ጋርም ስታሳየው ለሽያጭ ነው የምታቀርበው አይደለ?
Gift ም ልትሰጠው ትችላለህ ምናምን ነገር እና ዋጋ አታወጣም።
ያንን ነገር ስታደርግ ዋጋ ስታወጣላቸው እንዴት ነው? ያው
ዋጋ ሳወጣቸው በነገራችን ላይ ላለመዋሸት ማለት ነው normal እንደየሰው ኪስ ነው እንጂ ይሄን ያህል ዋጋ የምታወጣው ምናምን ነገር ሳይሆን የተወሰነ ዋጋ አውጥቶ ምናምን ነገር የሚሸጥበት way ይኖራል።
እሺ የምታየው።
ከዚህ ውጭ ግን art ዋጋ የማተምንለት ነገር ስለሆነ የተወሰነ ነገር ካገኘው በቂ ነው። ደስታው ነው፣ እሱ ራሱ ደስታው በቂ ከሆነ በቂ ነው ብዬ ነው የማስበው።
Okay እሺ አሁን street art ላይ ነው ያለኸው። ወደፊት እስቲ ሀሳብህ ምንድን ነው?
ወደፊት idea ሀሳቤ አገርን የሚወክሉ ስራዎችን፣ ኢትዮጵያን የሚያሳዩ ስራዎችን ሰርቼ
እሺ
በዓለም ደረጃ ማስተዋወቅ ነው፣ ኤክስፖርት ለማድረግ ነው idea።
በጣም አመሰግናለሁ ለቆይታችን ግሩም። እሺ መልካሙን ሁሉ እመኝልሃለሁ። እሺ መልካም የስራ ዘመን።
Thank you፣ በጣም አመሰግናለሁ።
እሺ thank you።
አመሰግናለሁ።
የዛሬው hashtag ሽቀላ ይህን ይመስል ነበር። ለአስተያየትና ምልከታዎቻችሁ በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።